11ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል ኢትዮጵያውያን በሚገኙበት የሰሜን አሜሪካ ግዛቶች ይከበር ጀምሯል። አትላንታ ጆርጂያ ግን ከሁሉ ቀዳሚዋ ግዛት ናት። በርካታ ቁጥር ያላቸው ኢትዮጵያውያንና ትውልድ ኢትዮጵያውያን በተለያዩ ብሔረሰቦች ባህላዊ አልባሳት አጊጠው የዘንድሮውን በዓል ለማክበር ተሰብስበዋል። አቶ በቀለ ዳምጠው በአትላንታ የህዳሴው ምክር ቤት አባል የእንኳን አደረሳችሁ መልእክት አስተላልፈዋል። በበዓሉ ላይ በክብር እንግድነት የተገኙት በአሜሪካ፣ በሜክሲኮና በጀማይካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ግርማ ብሩ የሉዓላዊነታችን መሰረት የሆኑት የኢትዮጵያ ብሔር ብሔረሰቦች የህገ መንግስቱም መሰረቶች ናቸው ብለዋል።
የኢትዮጵያ ህገ መንግስት በውስጡ የሰፈሩት የተለያዩ የድንጋጌ ሀረጎች አንድ ላይ ተደምረው ሲታዩ ኢትዮጵያን ከመቼውም ጊዜ በላይ ለአንድነቷ የጸና መሰረት ላይ የተገነባች እንድትሆን ያደረገ ነው። ሁላችን ማንነታችንን አውቀን በጋራ ግን ለምንኖርበት የሉዓላዊነታችን መገለጫ ተብሎ የቀረበውም በዚህ ምክንያት ነው። ምክንያቱም እያንዳንዱ ብሔር ብሔረሰብና ሕዝብ ለብቻው ሉዓላዊ አይሆንም። በአንድነት ነው ሉዓላዊ የሚሆነው።
እንዲሁም ከበዓሉ ተሳታፊዎች ለተነሱ ጥያቄዎችና አስተያየቶች ምላሽ ሰጥተዋል። አሁን በአገሪቷ ስላለው ወቅታዊ ሁኔታ መረጃ የሰጡ ሲሆን ስለታወጀው የአስቸኳይ ጊዜ አዋጅና አዋጁ ከወጣ በኋላ ያለውን ሰላምና መረጋጋት ገልጸው ይህ ሰላም እንዲረጋገጥ የህዝቡ ድርሻ በቀዳሚነት ተጠቃሽ ነው ብለዋል። ከበዓሉ ተሳታፊዎች መካከል አንዳንዶቹም እንዲህ በማለት አስተያየታቸውን ሰጥተዋል።
በጣም ደስ ብሎኛል እዚህ በመገኘቴ። ምክንያቱም ብዙ different ethnic group ያላቸው ኢትዮጵያኖች ከ different ብሔር የመጡ አንድ ላይ ተገናኝተው በዚህን ሰዓት especially አንድ ላይ ተገኝተው አንድ ላይ አንድ ኢትዮጵያን represent ሲያደርጉ በጣም ደስ ይላል።
እኔ በጣም ደስ ብሎኛል ዛሬ እንደዚህ በእንደዚህ አይነት መልኩ ስለተከበረ። ትንሿን ኢትዮጵያ እዚህ አግኝተናታል። More ይሄ ነገር ነው በጣም ውስጤ እንትን እያለ የነበረውና በጣም ደስ ብሎኛል። ይሄ ነገር more እንዲቀጥል።
ዘንድሮ የ11ኛው ብሔር ብሔረሰቦችን በዓል በታላቋ የሀገራችን የብሔር ብሔረሰቦችን አቅፋ በማስተናገድ ደግሞ ያለችው ሀረር ነች። እኔ በመሰረቱ ይህንን መልእክት ለምሰሙ በሀረሪ ብሔረሰብ እና ሕዝቤንም በሙሉ ይህንን አጋጣሚ መልእክት ለምሰሙ እንኳን አደረሳችሁ።
ኢትዮጵያዊነት ኩራቴ ነው። በጣም ደስ ብሎኛል። አሁን ደግሞ እየተካሄደ ባለው በዚህ በዓል በጣም ኢትዮጵያ እንዳለውን የተሰማኝ በጣም ደስ ይላል። ደስ ብሎኛል በጣም።
እነዚሁ የበዓሉ ተሳታፊዎች በቅርቡ በኢትዮጵያ አንዳንድ አካባቢዎች ተከስቶ የነበረውን ረብሻና ግርግር በማስመልከት ለወገናችን መልእክት አለን ይላሉ።
ለወጣቶች ምለው እናንተ ናችሁ የሀገር ተረካቢዎች፣ የነገ ሀገር ተረካቢዎች እናንተ ስለሆናችሁ ሰው በሚላችሁ ብቻ አትሂዱ። ከ experience ሂዱና ሀገራችሁን እዩ እና ሰው ሚላችሁን ብቻ በአይናችሁ ብቻ ሳይሆን በአይናችሁ የምታዩትንም compare አድርጉና ከዛ ምረጡ። Because እናንተ ናችሁ ነገ የምትረከቡት።
ኢትዮጵያ ሕዝብ እንደ ውጭ ነዋሪነቴ መግለጽ የምፈልገው፣ የኢትዮጵያ ሕዝብ እንዲሰማው እንዲያውቀው የምፈልገው፣ የኢትዮጵያዊነት መገለጫችን የብሔር ብሔረሰቦች አንድነታችን አሁን የሚታየው ባህሪያችን ነው እና ሕዝቦች በፍቅር ዜግነታችንን በመከባበር በተለያዩ ቋንቋዎች አንድ ሆነን እየኖርንን፣ በውጩ ግን ጥቂት ግለሰቦች እኛን የማይወክሉ፣ ውክልና የሌላቸው፣ የትኛውም ብሔር ውክልና የሌላቸው በውጭ ኃይል በመገዛት የራሳቸውን ጥቅም ለማካበት በዲያስፖራው ስም የሚንቀሳቀሱት እንቅስቃሴ post የሚያደርጉት በፌስቡክም በተለያዩ ሚዲያ የሚጠቀሙት እኛን የማይወክሉ መሆኑን የኢትዮጵያ ሕዝብ እንዲያውቅልን።
በመጨረሻም ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ የዲያስፖራ ክፍል ኃላፊ አቶ መርከቡ በየነ የፕሮግራሙን አዘጋጆች አመስግነዋል።
እንግዲህ ይህንን በዓል ስናከብር መሰረታዊ ዓላማው እዚህ ያለው ዲያስፖራ ከሀገር ቤት ጋር ያለውን ትስስር፣ የብሔር ብሔረሰቦች ባህላቸው፣ ቋንቋቸው፣ ወጋቸውን እንዳይረሱ ያንን ማድረግ ነው። ከዛ ባሻገር መድረኩ በዚህ አጋጣሚ ስለ ሀገራቸው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁኔታዎችን ተረድተው በዚህ አጋጣሚ አገራቸውን መርዳት የሚችሉበትንና ለበለጠ ትስስር እንዲፈጥር የተሻለ ስራ እንድንሰራ የፈጠርነው መድረክ ነውና ይሄንን መድረክ ላስተባበሩልን በዚህ አጋጣሚ የኢትዮጵያ ህዳሴ ምክር ቤት በአትላንታ ላመሰግናቸው፣ በሚስዮናችን ስም ላመሰግናቸው እወዳለሁ። አመሰግናለሁ።
ንጋት በቃና ከኢትዮጵያ ሚዲያ ኔትወርክ አትላንታ።
Hawalle millitsikkiya ብሔር ብሔረሰቦችያ በዓለ keerun iillishshonke.